ሰላም የጃኖ ሚዲያ ቤተሰቦች እንደምን አላችሁ? ዶክተር ዮናስ ነኝ። ዛሬም በአዲስ ሀሳብ ተገናኘን። በዛሬ ፕሮግራሜ የምነግራችሁ በጣም በተደጋጋሚ ከዚህ ከቦርጭ ጋር ከውፍረት ጋር ተያይዞ የምትጠይቁኝ ጥያቄዎች አሉ። በተለይ ቦርጭ እንዴት ላጥፋ፣ ውፍረት እንዴት ልቀንስ፣ በተለይ ከአመጋገብ ጋር ተያይዞ እንደተቸገራችሁ ብዙዎች ትነግሩኛላችሁ። ከዚህ ጉዳይ ጋር በተያያዘ በተለይ ዛሬ ቦርጭ ለማጥፋት፣ ውፍረት ለመቀነስ፣ የተስተካከለ ሰውነት አቋም እንዲኖረን፣ ጤናችንን በዛው ልክ የተስተካከለ እንዲሆን ምን እንመገብ የሚለውን ነገር እነግራችኋለሁ። ዛሬ ምግቡ ላይ በደንብ አተኩራለሁ። በተለይ ቦርጭ ማጥፋት፣ ውፍረት መቀነስ የምትፈልጉ ይህን ቪዲዮ በደንብ መረዳት መከታተል ይኖርባችኋል ማለት ነው። አብራችሁን ቆዩ። ለቻናል አዲስ ከሆናችሁ subscribe አድርጋችሁ ቤተሰብ ሁኑ። ይህን መረጃም ደግሞ like፣ share እያደረጋችሁ ሌሎችም ጋር እንደዚሁ እንዲደርስ እንዲማሩበት አርጉ። ወደ ሀሳባችን እንግባ። በነገራችን ላይ አንድ የተረዳሁት ነገር ምንድን ነው፣ በርካታ ሰዎች አሁን ቦርጭ ማጥፋት፣ ውፍረት መቀነስ የሚፈልጉበት ዋነኛው ምክንያት ሰውነታቸውን ለማስተካከል ከአለባበስ ጋር ተያይዞ በአጠቃላይ ይሄ ላይ ከሚታየው ገጽታቸው ጋር ተያይዞ ነው። ነገር ግን ውፍረትና ቦርጭ ከዛ ባለፈ ለጤናችንም በጣም ከፍተኛ ጉዳት እንዳለው ማወቅ አለባችሁ። ሰውነት ላይ የስብ ክምችት በሚጨምር ጊዜ፣ አላስፈላጊ ስብ ሲኖር፣ አላስፈላጊ ክብደት፣ አላስፈላጊ ቦርጭ ሲኖር፣ ይሄ body mass index ኣችን የተስተካከለ ካልሆነ ከፍተኛ የደም ግፊት፣ የልብ ህመም፣ የጀርባ ህመም፣ ስኳር፣ ኮሌስትሮል፣ ስትሮክ እንዲህ እንዲህ አይነት በጣም ትልልቅ ገዳይ የሆኑ ህመሞችም ተያይዘው ይመጣሉ። ስለዚህ እዚህ ጋር አሁን ቦርጭን ስናጠፋ፣ ውፍረትን ስንቀንስ ተያይዞም በጣም ከትላልቅ ህመሞች ራሳችንን እየጠበቅን እንደሆነ መታወቅ ይኖርበታል ማለት ነው። ወደ ምግቦቹ ስንገባ እንግዲህ ውፍረትና ቦርጭን ለመቀነስ አንደኛ መመክራችሁ በተለይ የገብስ ዳቦ መመገብ። አሁን እዚህ ጋር ከስንዴ ዳቦ ከገብስ ዳቦ ነገሮችን እየቀየርን ነው የምንሄደው። አሁን የስንዴ ዳቦ በተለይ ነጩ የስንዴ ዳቦ ይሄ ከተፈተገ ስንዴ የሚዘጋጁ ዳቦዎችን ማስወገድ መቻል አለባችሁ። ከፍተኛ ካርቦሃይድሬት ስለሆነ በውስጣቸው ያለው የማወፈር ስብ የማከማቸት እድላቸው ከፍተኛ ነው። በሱ ፋንታ ምን ትቀይራላችሁ? የገብስ ዳቦ ትመገባላችሁ ማለት ነው። ነጭ ዳቦ እያስወገዳችሁ ከተፈተገ ስንዴ የተዘጋጁ ዳቦዎችን እያስወገዳችሁ የገብስ ዳቦ ትመገባላችሁ። አንደኛ ከአመጋገብ ጋር ተያይዞ ይሄንን አስተካክሉ። ሌላው ደግሞ oil ኦች ስትጠቀሙ ብትችሉ coconut oil ን ብትጠቀሙ መልካም ነው። አሁን coconut oil 50% ጤናማ ስብ ነው በውስጡ የምናገኝበት። ይሄ ደግሞ normal አሁን ለምግብ የምትጠቀሟቸውን ዘይቶች እየቀነሳችሁ coconut oil ን ብትጠቀሙ ይሄ ከሰውነት ላይ ስብን የማቅለጥ እድላችሁን እየጨመራችሁ ትሄዳላችሁ። ክብደታችሁን የመቆጣጠር እድልም በዛው ልክ እያደገ ይሄዳል ማለት ነው። ሌላኛው እንግዲህ ሩዝ በተለይ ስትጠቀሙ ቡኒ ሩዝ ብትጠቀሙ እመክራለሁ። አሁን ቡኒ ሩዝ ከዚህ ቀደም ራሱን ችሎ ስለ ሩዝ የሰራሁት ቪዲዮ ላይ የቡኒ ሩዝ ጠቀሜታን በዝርዝር ነግሬያችኋለሁ። ነጭ ሩዝ አትመገቡ። በተለይ ክብደት መቀነስ የምትፈልጉ፣ ቦርጭ ማጥፋት የምትፈልጉ ነጭ ሩዝ እየቀነሳችሁ በተቃራኒው ቡኒ ሩዝ ብትመገቡ ከፍተኛ ፋይበር የተሞላበት ስለሆነ ቡኒ ሩዝ የጥጋብ ስሜትን ይፈጥራል። ለረጅም ሰዓት ሌላ ምግብ እንዳትመገቡ ያደርጋችኋል። ስብን እንድታቃጥሉ ያደርጋል። ስለዚህ ነጭ ሩዝ እየቀነሳችሁ ቡኒ ሩዝን በሱ ፋንታ እየተኩ መሄድ፣ ይሄም ከአመጋገብ ጋር ተያይዞ በጣም ይረዳችኋል። ሌላኛው ቡና ነው የምነግራችሁ። በነገራችን ላይ ቡና ምንም አይነት ካሎሪ የለውም፣ ነገር ግን ብዙ antioxidant ኦች አሉት። ይሄ በተለይ ቡና ትልቁ ጠቀሜታው ምንድነው? ኢንሱሊንን ይቆጣጠርልናል። በተለይ በተለይ እዚህ ጋር በደንብ ልብ ማለት ያለባችሁ ስለ ቡና ስነግራችሁ ምንም አይነት ስኳር ያልገባበት፣ ምንም ያልተደባለቀበት ንጹህ ባዶ ጥቁር ቡና ብቻ የምትወስዱ ከሆነ ትክክለኛ ጥቅሙን ታገኛላችሁ እንጂ 2-3 ማንኪያ ስኳር እየጨመራችሁበት ወይ ከሌላ ነገር እየደባለቃችሁ የምትወስዱት አይነት ከሆነ ጥቅሙ ይቀንሳል። ስለዚህ ባዶ ቡና ብትጠጡ ይሄ እጅግ በጣም ያግዛችኋል።
ሌላኛው ባቄላ ነው የምነግራችሁ። ባቄላ እንግዲህ ከፍተኛ ፕሮቲን አለው፣ ከፍተኛ ፋይበር አለው። ይሄ በተለይ ስብን ለማቅለጥ ይረዳችኋል። ከዛ ባለፈ የጥጋብ ስሜትን ስለሚፈጥር ለረጅም ሰዓት ቶሎ ቶሎ ሌላ ሌላ ምግቦችን እንዳትመገቡ የማድረግ አቅም አለው። ሰውነት ካከማቸው ስብ ላይ እንዲጠቀም የማስቻል አቅም አለው። እንደዚሁም ደግሞ በባቄላ ውስጥ ያሉት ፋይበር፣ ፕሮቲን ለሰውነታችሁ እጅግ በጣም ጠቃሚ ናቸው። ስለዚህ እንዲህ አይነት ጤናማ ምግቦችን ተመገቡ። ሌላኛ oats ወይንም አጃ ነው። Oats እንግዲህ የመፈጨት ሂደቱ በጣም ቀርፋፋ ከሆኑ ምግቦች ውስጥ ይመደባል። ይሄ ምን ማለት ነው? አሁን oats ተመገባችሁ ቶሎ ከሰውነት አይጠፋም። ቀስ እያለ ስለሚፈጭ ልክ እንደ ባቄላ ሁሉ ቶሎ ቶሎ ሌላ ምግቦችን እንዳትመገቡ ያደርጋል። ይሄ ስብን ከመቀነስ ጋር ተያይዞ በጣም ይረዳችኋል። ሌላው ስኳር ድንች ነው። ስኳር ድንች በጣም ዝቅ ያለ ካሎሪ ነው የምናገኝበት። ይሄ ስኳር ድንች ከነጩ ድንች የተሻለ ለሰውነትም በርካታ ጠቀሜታ አለው። ስብን ከማቃጠልም ጋር ተያይዞ እጅግ በጣም ይረዳችኋል። ስለዚህ ነጩን ድንች ከምትመገቡ ስኳር ድንች ብትመገቡ መልካም ነው። ሌላው chicken breast ነው። የዶሮ ስጋ ከፍተኛ ፕሮቲን እናገኝበታለን። ጤናማ ምግብ ከምንለው ውስጥ የሚመደብ ነው። ስብን ለማቃጠል፣ ክብደትን ለመቀነስ በጤናማ መንገድ ይረዳችኋል። ሌላው green tea ወይንም አረንጓዴ ሻይ ብትወስዱ መልካም ነው። እንግዲህ አረንጓዴ ሻይ በዋናነት የሚረዳን በውስጡ EGCG የምንለው compound ስላለ ነው። ይሄ በተለይ ከሰውነት ላይ ክብደትን ለመቀነስ፣ ስብን ለማቅለጥ፣ bad cholesterol ወይንም መጥፎ የኮሌስትሮል አይነት ከሰውነት ላይ ለማስወገድ እጅግ በጣም ይረዳችኋል። ይሄ አሁን በቀን ሁለቴም ሶስቴም ሻይ የምትጠጡ ቡና የምትጠጡ አይነት ሰዎች ከሆናችሁ በእነሱ ፋንታ ይሄንን እየተካችሁ ብትሄዱ፣ ጠዋት አሁን ከቁርስ በኋላ normal ኡን ሻይ የምትወስዱ ከሆነ በሱ ፋንታ green tea ወይንም አረንጓዴ ሻይ ብትወስዱ፣ ወደ ማታም ቀን ላይም በተመቻችሁ ሰዓት ይሄን ብታደርጉ እጅግ በጣም ትልቅ እገዛ ያደርግላችኋል። ሌላኛው የ salmon አሳ ነው። እንግዲህ salmon አሳ በተለይ ቶሎ የመጥገብ ስሜት እንዲሰማችሁ ያደርጋል። ይሄም ብዙ ምግብ እንዳትመገቡ ያደርጋል። ይሄ የ salmon አሳ ለሰውነትም እጅግ በጣም በርካታ ጠቀሜታዎች አሉ። ተያይዞም ክብደትን ከመቀነስ ቦርጭን ከማጥፋት ባለፈ ሰውነታችሁም ላይ እጅግ በጣም ትልቅ እገዛን ያደርጋል። ሌላኛው እንቁላል ነው የምነግራችሁ። እንቁላል እንግዲህ ከፍተኛ ፕሮቲን አለው። ይሄ በነገራችን ላይ የጡንቻ መላላት እንዳይፈጠር የማድረግ አቅምም በጣም አለው። ይሄ እንቁላል ከጡንቻ ግንባታም ጋር ተያይዞ ይረዳችኋል። ስብን ለማቃጠል፣ ክብደትን ለመቀነስ በጤናማ መንገድ ከሚመከሩ ምግቦች አንዱ እንቁላል ነው። ሌላ ምነግራችሁ አቮካዶ ነው። እንግዲህ አቮካዶ ጤናማ ስብ ካላቸው ምግቦች ውስጥ አንደኛው ነው። ቶሎ እንዳይረብ የማድረግ ትልቅ አቅም አለው። በሽታ የመከላከል አቅሙ እጅግ በጣም ከፍተኛ ነው። ስለዚህ አቮካዶን ብትችሉ ብትችሉ ከአትክልቶች ጋር አሁን ሰላጣ አትክልቶች ስታዘጋጁ አንድ ላይ አቮካዶ ከታትፋችሁ በመጨመር ብትጠቀሙ ይሄንን ጠቀሜታ ማግኘት ትችላላችሁ። በአጠቃላይ እነዚህ አሁን የዘረዘርኩላችሁ ምግቦች ክብደታችሁን መቀነስ፣ ቦርጭ ማጥፋት የምትፈልጉ ሰዎች እነዚህን ምግቦች እያስተካከላችሁ ብትመገቡ እጅግ በጣም ትልቅ ለውጥ ታዩበታላችሁ። ይብለት ታዲያ ዝም ብላችሁ ቁጭ ብላችሁ እነዚህን ምግቦች መመገብ ሳይሆን የአካል ብቃት እንቅስቃሴ ብታደርጉ ውጤቱ ፈጣን ይሆንላችኋል። በቀን ቢያንስ ለ40 ለ45 ደቂቃ ደስ ያላችሁን walk ማድረግ ሊሆን ይችላል። Aerobics እንቅስቃሴዎች፣ ክብደት ብረት ማንሳት ሊሆን ይችላል። ዋና፣ ሳይክል፣ ሰውነትን የሚያፍታቱ እንቅስቃሴዎችን እያደረጋችሁ ይሄን አመጋገብ ብትከተሉ ክብደትና ቦርጭን በጤናማ መንገድ መቀነስ ትችላላችሁ ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like፣ share አድርጋችሁ ለሌሎችም አጋሩ። ለቤት አዲስ የሆናችሁም ቻናሌን subscribe አድርጋችሁ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።